አገር በቀል ባንክ ትርጉሙ አገርን የሚበቀል ማለት ይሆን? በአሳዬ ደርቤ። 1 ትሪሊዮን 80 ቢሊዮን። ይህ ቁጥር የአሜሪካ ወታደራዊ በጀት እንዳይመስላችሁ። የእኛው ወታደሮች ወይም ባለስልጣኖች በ27 ዓመታት ውስጥ ወደ ውጭ አገር ያሸሹት የብር መጠን ነው። ይሄም በፊደል ሲገለጽ 1 ትሪሊዮን 80 ቢሊዮን ብር ማለት ሲሆን ወደ ፕሮጀክት ሲቀየር ደግሞ የህዳሴውን አይነት 13 ግድቦችን የሚያሰራ ማለት ነው። መረጃውን ይፋ ያደረገው ሸገር 102.1 ሲሆን መረጃው በጥናት የተገኘ መሆኑን ገልጿል። ታዲያ አስገራሚው ነገር ገንዘብ የማሸሹ ሥራ አሁንም የቀጠለ መሆኑ ነው። ጠቅላይ ሚኒስትራችን በብድርና በእርዳታ ከተለያዩ የአረብ ሀገራት ካመጡት 3 ቢሊዮን ዶላር የሚበልጥ ዶላር እሳቸው ወደ ስልጣን ከመጡ በኋላ ወደ ውጭ ሀገር ተልኳል። ገንዘቡን የሚያሸሹት ለባለፉት ዓመታት በዘረፋ ላይ ተሰማርተው የኖሩ ባለስልጣኖችና ባለሀብቶች ሲሆኑ፣ ሽግግሩን በማቀላጠፍ በኩል ደግሞ የመስታወት ተራራ እየካቡ አድጋችኋል የሚል ጉራቸውን የሚነፉብን ሀገር በቀል ባንኮቻችን ናቸው። ያላቸውን ብር ለሚቆጥቡ ደንበኞቻቸው interest በማሰብ ፈንታ የባጃጅ ሽልማት የሚያዘጋጁት ባንኮቻችን የንግድ ባንክን ካፒታል የሚያክል ገንዘብ ከአገራቸው ማስመለጥ ችለዋል። እናም ለባለፉት 27 ዓመታት የውጭ ባንኮችን አላስገባም ብሎ በራሱ ጋሻ ጃግሬዎች በርካታ አገር በቀል ባንኮችን ማቋቋም የቻለው ኢህአዴግ በመጨረሻም የዘረፈውን ዶላር ወደሚፈልገው አገር በመላክ ባንኮቹ ውለታቸውን መልሰውለታል። በጣም የሚያሳዝነው ነገር ታዲያ የ3 ዓመት የአገራችንን በጀት ወደ ውጭ አገር ያሸሹት ሰዎች አሁንም ዘና ብለው እየኖሩ መሆናቸው ነው። መንታፊዎቻችን ስልጣን ላይ በነበሩበት ዘመናት ስላመጡት ሀገራዊ እድገትና የብሔር ብሔረሰቦች እኩልነት እየተወያዩ አሁንም ድረስ ጆኒ ወከራቸውን ይጨልጣሉ። ከደሃ የልጅ ልጆቻቸው ጋር አንሶላ ይጋፈፋሉ። Interview ሲደረጉም ዘራፊዎች የሚሉን ሰዎች አንዲት መኪናና አንድ ክፍል ቤት ያልተመዘገበበትን ስማችንን ማጥፋት የሚፈልጉ ናቸው እያሉ ያላግጣሉ። ከዘረፉት ገንዘብ ጋር ልጆቻቸውን ወደ ውጭ ልከው ሲጨርሱ ለስራ ማስኬጃ ባስቀሩት ጥቂት ሚሊዮን ብር ሴራ እየሸረቡ ህዝቡን እርስ በርስ ያባላሉ። የሞት ፍርድ ሊፈረድባቸው ሲገባ ጠቅላይ ሚኒስትሩ ላይ የግድያ ሙከራ እየፈጸሙ ለጥቂት አመለጠን እያሉ ይሳለቃሉ። እጃቸው ላይ ባለ ገንዘብ ጦር መሳሪያ ገዝተው እያስገቡ የማንነትና የክልልነት ጥያቄ ለሚቀሰቅሱ ሰዎች ክፍያ የሚሆን በጀት እየመደቡ ባልተረጋጋች ሀገር ላይ ተረጋግተው ይኖራሉ። ተስፋ ያደረግንበት መንግስታችንም እነዚህን ማፊያዎች ከዛሬ ነገ አንገታቸውን ጨምድዶ ወደ ወህኒ ቤት ይከትልናል በማለት ቢጫዋን ሄሊኮፕተር አንጋጠን ስንጠብቅ በቢጫ ቀለም የደመቁ ደጋፊዎቻቸው የጠሩትን ሰላማዊ ሰልፍ ያሳየን ይዟል። ከውጭ ሀገር መንግስታት ጋር ተደራድሮ ያሸሹትን ዶላር ይመልስልናል ብለን ተስፋ ስናደርግ ከኛ ደሞዝ ያነሰ ብር ያስቀመጡበትን አካውንታቸውን እያገደ ይሸመግለናል። ወደ ውጭ ሀገር ሄዶ በብድርና በእርዳታ ከሚያመጣው ዶላር ይልቅ የሚያመልጠው እየበዛ ከሌቦች ጋር የውሃ ቅዳ ውሃ መልስ ጨዋታውን ያደራው ይዟል። ደግነቱ እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቢሊዮን ብርን እንደ ወር ደሞዛችን ስለተለማመድነው መናደዱን ትተነዋል። እኛ ከመቶዎች የማያልፍ የደሞዝ ጭማሪ ስንጠባበቅ ሀገራችን በበርካታ ሚሊዮነሮችና ቢሊዮነሮች መሞላቷን ባወቅን ጊዜ ራሳችንንም ሆነ ደሞዛችንን ተጠይፈን social media ላይ ሰበር ዜና ማባረሩን ተያይዘነዋል። በነገራችን ላይ የሜቴኩ ስራ አስኪያጅ የተከሰሱበትን የክስ ዝርዝር አንብባችሁታል? ካነበባችሁት ስንት ሰዓት ፈጀባችሁ? እኔማ ቀኑን ሙሉ ሳነበው ከዋልኩ በኋላ ለተዘረፈው ሕዝብ ሳይሆን ክሱን ለጻፈው አቃቤ ሕግ በእጅጉ አዘንኩኝ። እውነት እላችኋለሁ፣ በዚህ የአቃቤ ሕግ ቦታ የተመደብኩት እኔ ብሆን ኖሮ የአዳም ረታን መጽሐፍ የሚያክል የክስ ዝርዝር ይዤ ወደ ፍርድ ቤት በመሄድ ፈንታ ወደ ማተሚያ ቤት ሄጄ ወስጄ በማሳተም ኑሮዬን እቀይርበት ነበር። ከቀልዱ ወደ ቁም ነገሩ ስመለስ እያነሰ በሚሄድ ኑሮ ውስጥ የምንሰማው ዜና ከቢሊዮን አልፎ ወደ ትሪሊዮን ተሸጋግሯል። በባዶ ኪስ የምንቃርመው የሚሊዮን፣ የቢሊዮንና የትሪሊዮን ዜና ጆሮአችንን አግምቶታል። ካዝና ሙሉ ገንዘብ ውስጥ ውሎ 2000 ብር እንደሚከፈለው ገንዘብ ከፋይ በደሞዛችን እርካታ እንዳናገኝ ተደርገናል። ለባለፉት 27 ዓመታት የተዘረፈውን እየሰማን ዘራፊውን ማፈላለግ ሰልችቶናል። የትሪሊዮን ቤት የስርቆት ዜናን ከቤት አልባ የድሮ ባለስልጣኖቻችን ጋር አቻችሎ በአንድ አገር ላይ መኖር አቅቶናል። ስለሆነም የአገር ጉዳይ እንደሚያንገበግበው አንድ ዜጋ የዶክተር አብይ መንግስት የሚከተሉትን ነገሮች ማድረግ አለበት እላለሁኝ። ማድረግ አለ። አንድ፣ አረመኔዎቹ ሲያጋብሱት የኖሩትን በትሪሊዮን የሚቆጠር ገንዘብ ከሀገራት ጋር ተደራድሮ ለማምጣት ባይቻለው እንኳን ዘራፊዎቹን ልቅምቅም አድርጎ በማሰር እንዳይበሉት ማድረጉ የሚከብድ አይደለም። ስለዚህም መንግስታችን ለአደን የሚጠቀምባትን ቢጫ ወፍ ወደ ስራ በማስገባት የጀመረውን ሕግ የማስከበር ስራ በሁሉም ክልሎች ላይ ተግባራዊ ማድረግ አለበት። ሁለት፣ የሀገራችን ባንኮች እዚህ ግባ በማይባል interest ና በሞተር ሳይክል ሽልማት ደንበኞቻቸውን እያታለሉ የሚሰበስቡትን ገንዘብ በትልቅ የወለድ ምጣኔ እያበደሩ በየዓመቱ በቢሊዮን ብር የሚቆጠር ትርፍ ሲያጋብሱ መኖራቸው ይታወቃል። እናም አንድ ሰው ገንዘብ ሲቆጥብ እንደ ወለድ ብር የሎቶ ቁጥር በ message እየላኩ ልክ እንደ ሕንፃዎቻቸው ትርፋማነታቸውን ሰማይ ሲያስነኩት የእነሱም ማደግ ከሀገር እድገት ጋር እያዛመድን አልፈናቸው ነበር። አሁን ግን አገር በቀል እየተባሉ የሚወደሱት ባንኮች አገር በመበቀል ተግባር ላይ በመሰማራት በትሪሊዮን የሚቆጠር ገንዘብ ወደ ውጭ ሀገር ሲያሸጋግሩ መኖራቸውን ማወቅ ችለናል። ስለሆነም መንግስት የእነዚህን ባንኮች ህገወጥ ተግባር ለማስቆም የሚችልበት የቁጥጥር አግባብ ባይኖረው እንኳን ዓለም አቀፍ ባንኮችን በማስገባት በውድድር ላይ የተመሰረተ ትርፋማነትን ማስፈን አለበት። ምክንያቱም ያለምንም ተወዳዳሪ በኋላ ቀር አገልግሎትና በዝቅተኛ interest እንዲያድጉ የተደረጉት ባንኮች ከመጤዎቹ በከፋ መልኩ አገር የሚያዳክሙ ከሆነ በእነሱ መዳከም የምትጎዳ አገር አትኖርም። ከዚህ ባለፈ ደግሞ በመንግስት የተጀመረውን ፍትህን የማስከበር ስራ የምንደግፍበትና ዘራፊዎቻችንን የምናወግዝበት ሰላማዊ ሰልፍ እናደርግ ዘንዳ እድሉን ማመቻቸት ያለበት ይመስለኛል። አበቃው።